ሐሰን ሼክ ባህራችንን ሸጠብን፣ ካደን፣ ከሃዲ ነው ሲሉ ሶማሊያውያን ፕሬዝደንታቸው ላይ ከፍተኛ ተቃውሞ አሰሙ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲል በአቶ ጌታቸው ረዳ የሚመራው ህወሓት ቡድን ተናገረ። የኢትዮጵያ ፖለቲካ ውስጥ ተጠቃሽ ከሆኑ የዘመኑ ፖለቲከኞች መካከል አንዱ የሆነው ጀዋር መሐመድ አልጸጸትም በሚል ርዕስ የጻፈውን መጽሐፍ በቀጣይ ሳምንት በኬንያ መዲና ናይሮቢ እንደሚያስመርቅ በማህበራዊ ሚዲያ ገጹ አስታውቋል። ከፍተኛ ትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ ተጣለባቸው። ጂቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደ ጸናች የሀገሪቱ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ ዩሱፍ አስታወቁ። አረብ ኤምሬትስ የኢትዮጵያና ሶማሊያ ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት ነው በማለት አደነቀች። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስገራሚ ነው ሲሉ በአቶ ጌታቸው ረዳ የሚመራው ህወሓት ቡድን ተናገረ። ለሁለት በተከፈለው የህወሓት አመራሮች መካከል ያለው የመግለጫ ምልልስ አሁንም ቀጥሏል። በአቶ ጌታቸው ረዳ የሚመራው ህወሓት ማዕከላዊ ኮሚቴ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ማዕከላዊ ኮሚቴ ታህሳስ 2 2017 ዓ.ም ላወጣው መግለጫ መልስ ሰጥቷል። በዚህም በአቶ ጌታቸው ረዳ የሚመራው ህወሓት በደብረጽዮን ገብረ ሚካኤል የሚመራውን ህወሓት ቡድን አማጺና ቂመኛ ሲል ፈርጆታል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ጊዜያዊ አስተዳደሩ ቃሉን አጥፏል፣ በአጭር ጊዜ ልኩን ለማስገባት በማደርገው ትግል ህዝቡ ከጎኔ ይቁም የሚል አስደማሚ መግለጫ ታህሳስ 2 2017 ዓ.ም በመገናኛ ብዙኃን አሰራጭቷል ሲል የአቶ ጌታቸው ቡድን ከሷል። አማጺና ቂመኛ ቡድን በመባል የተገለጸው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የፌዴራል መንግስት የጊዜያዊ አስተዳደር ፕሬዝዳንት በ2 ሳምንት እንዲነሳ ቀጠሮ ተሰጥቶኛል ሲል እንዳልቆየ፣ ጊዜያዊ አስተዳደሩን በአጭር ጊዜ መልክ ለማስያዝ ወስኜ ቃል ገብቻለሁ፣ ተከተሉኝ የሚል የክተት ጥሪ አቅርቧል ሲል በአቶ ጌታቸው የሚመራው ህወሓት ገልጿል። የዚህ አማጺና ቂመኛ ቡድኑ አካሄድ ለህዝብ አዲስ አይደለም ያለው መግለጫው፣ ቡድኑ ከፌዴራል መንግስት የሚነጋገረውና የሚስማማው ሌላ፣ ለትግራይ ህዝብ የሚለው ደግሞ ሌላ ሲል ገልጾታል። ከፌዴራል መንግስት ስልጣን እንዲቸረው የሚለምን አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲል በአቶ ጌታቸው ረዳ የሚመራው ህወሓት ቡድንም ተናግሯል። አማጺና ቂመኛ ቡድኑ የትግራይ ህዝብ ከፌዴራል መንግስት የሚጋጭ አቅጣጫ እየተከተለ መሆኑ ያወጣው መግለጫ አመላካች ነው ሲልም አክሏል። የዶክተር ደብረጽዮን ቡድን ህዝቡ በፕሪቶሪያ የሰላም ስምምነት ላይ እንዲያምጽ የሚቻለውን ሁሉ እያደረገ ነው በሚልም ከሷል። ከፌዴራል መንግስት በድብቅ የውጭ ሸምጋይ ሳያስፈልገን ጉዳያችንን ብቻችንን መጨረስ እንችላለን በማለት ስልጣን ይለምናልም ተብሏል። ቡድኑ ከስልጣን ውጭ የትግራይ ህዝብ ጉዳይ እንደ ጉዳይ የማይቆጥር ራስ ወዳድ ሲል አቶ ጌታቸው የሚመራው ህወሓት አብጠልጥሎታል። ከዚህ በተጨማሪም ለስልጣን ሲል ተፈናቃዮች ወደ ቀያቸው እንዳይመለሱ የመከልከልና የማፈናቀል ስራውን ቀጥሎበታል። Demobilization እንዲደናቀፍ ሴራዎችን እየሸረበ ነው ሲል ከሷል። አማጺና ቂመኛ ቡድኑ ቃልና ተግባሩ ለየቅል ናቸው። የህዝብ ችግርና መከራ እንዳይፈታ ለማወሳሰብ እንደ ምክንያት ተጠቅሞ ህዝብንና መንግስትን በማቃቃር በአመፅ ስልጣን ላይ ለመቆየት ውጥን ያለ ጸረ ህዝብ ነው ሲል ፈርጆታል። የትግራይ ህዝብ ጊዜያዊ አስተዳደሩ የተሰጠው አስተዳደራዊ፣ ፖለቲካዊ ተልዕኮች በተሰጠው ጊዜ አጠናቆ በህዝብ የተመረጠ መደበኛ መንግስት እንዲኖር የሚደረገውን ትግል በመደገፍ አማጺና ቂመኛ ሲል የጠራውን የነ ዶክተር ደብረጽዮንን ቡድን የሚያካሂደውን አፍራሽ ተግባር በጽኑ እንዲቃወምና እንዲያመክንም ጥሪውን አቅርቧል። ከትላንትና በስቲያ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ማዕከላዊ ኮሚቴ በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሓት በትግራይ ህዝብ ብሔራዊ ክህደት የፈጸመ ቡድን ሲል መፈረጁ ይታወሳል።
አቶ ጌታቸው ረዳ እንዲሁም ዶክተር ደብረጽዮን ገብረ ሚካኤል በተገኙበት ከቀናት በፊት በአዲስ አበባ ጠቅላይ ሚኒስትር ዶክተር አብይ አህመድ የመሩት ውይይት ቢደረግም ወደ መቀለ ከተመለሱ በኋላ ጠንከር ባሉ መግለጫዎች አንድ ሁለት እየተባባሉ ይገኛሉ። የመግለጫዎቹ ይዘት ጠንካራ ከመሆናቸው አልፎ እየተወረወሩ ያሉት ቃላት ነገሩ ከመርገብ ይልቅ እየተካረረ እየሄደ እንዳለ ማሳያ ናቸው። የኢትዮጵያ ፖለቲካ ውስጥ ተጠቃሽ ከሆኑ የዘመኑ ፖለቲከኞች መካከል አንዱ የሆነው ጃዋር መሐመድ አልጸጸትም በሚል ርዕስ የጻፈውን መጽሐፍ በቀጣይ ሳምንት በኬንያ መዲና ናይሮቢ እንደሚያስመርቅ በማህበራዊ ሚዲያ ገጹ አስታውቋል። በዚህ ዙሪያ ከቢቢሲ ጋር አጭር ቆይታ ያደረገው ፖለቲከኛው ጃዋር በአማርኛ አልጸጸትም፣ በኦሮምኛ ሂንጋቡ የተሰኘውን መጽሐፍ በእስር ላይ ሳለ እንደጻፈው ተናግሯል። ጃዋር ከ1 ዓመት ከ6 ወር በላይ ከታሰረ በኋላ ታህሳስ 29 2014 ዓ.ም መፈታቱ የሚታወስ ሲሆን በአሁኑ ወቅት የሚገኘው ኬንያ ውስጥ ነው። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ በአዲስ አበባና በተለያዩ የኦሮሚያ ክልል አካባቢዎች የበርካታ ሰዎች ሕይወት ያለፈበትና ከፍተኛ ንብረት የወደመበት ሁከት መከሰቱን ተከትሎ ጃዋርና ሌሎችም ፖለቲከኞች ታስረው እንደነበር አይዘነጋም። ጃዋር በሚቀጥለው ሳምንት የሚያስመርቀው በሁለት ቋንቋዎች የተዘጋጀው መጽሐፍ እስር ቤት ሳለ ጽፎ ያጠናቀቀው መሆኑንም ለቢቢሲ ገልጿል። ከፍተኛ ትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሚ እገዳ ተጣለባቸው። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር አስታውቋል። ከጥቅምት 4 2013 ዓ.ም ጀምሮ በስራ ላይ የነበረውና በትግበራ ወቅት ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ በመሻሻል ላይ እንደሚገኝ ሚኒስትሩ አስታውቋል። በዚህም ማሻሻያው ተጠናቆ ለሁሉም ከፍተኛ ትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት እድገት አሰጣጥ ለጊዜው መታገዱን ሚኒስትሩ ሐምሌ 24 ቀን 2016 ዓ.ም ለተቋማቱ በጻፉት ደብዳቤ ገልጸው ነበር። ይሁን እንጂ አንዳንድ ከፍተኛ ትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጽነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ፎረሞች ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል በትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በቀን ታህሳስ 1 2017 ዓ.ም ተፈርሞ ለተቋማት የተላከ ደብዳቤ። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር የተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳቸውን በትዕግስት እንዲጠብቁ አሳስቧል። በሌላ መረጃ ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደጸናች የሀገሪቱ የውጭ ጉዳይ ሚኒስትርና የአፍሪካ ሕብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ የሱፍ አስታወቁ። የአፍሪካ ሕብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ በአዲስ አበባ በሚገኘው የሀገሪቱ ኤምባሲ መግለጫ ሰጥተዋል። በመግለጫቸው ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸውም ጅቡቲ በደስታ እንደምትቀበለው አስታውቀዋል። ስምምነቱ በአፍሪካ ቀንድ ቀጠና ሰላምና መረጋጋትን ለማስፈን አወንታዊ ሚና እንደሚጫወትም የውጭ ጉዳይ ሚኒስትሩ አስታውቀዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብን ሁለቱም አካላት እስከተቀበሉ ድረስ መልካም መሆኑንና በሀገራቱ መካከል የሻከረው ግንኙነት ለመመለስ እንደሚረዳም ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ገልጻ እንደነበር አስታውሰው አሁንም በዚህ ላይ ሀሳቧን እንዳልቀየረች አስታውቀዋል። ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላትም የውጭ ጉዳይ ሚኒስትሩ ተናግረዋል። ጅቡቲ በወቅቱ ኢትዮጵያ ታጁራ ወደብን እንድታስተዳድር እንደምትፈቅድ ያስታወቀችው በአፍሪካ ቀንድ እያየለ የመጣውን ውጥረት ለመቀነስ በሚል እንደሆነም ይታወሳል። ሀሰን ሼክ ባህራችንን ሸጡብን፣ ካደን፣ ከሃዲ ነው ሲሉ ሶማሊያውያኑ ፕሬዝዳንታቸው ላይ ከፍተኛ ተቃውሞ አሰሙ። በማህበራዊ ሚዲያዎች ላይ ሶማሊያውያን በተለይም አክቲቪስቶች ሀሰን ሼክ ሀገራችንን ሸጠብን፣ በዲፕሎማሲ ተበልጦ አስበላን ማለት ጀምረዋል።
ኢትዮጵያ የሶማሊያን ሉዓላዊነት፣ አንድነትና የግዛት አንድነት ባከበረ ሁኔታ ዘላቂነት ያለው አስተማማኝና ደህንነቱ የተጠበቀ የባህር በር ታገኛለች መባሉ የሶማሊያ የማህበራዊ ሚዲያ ተጠቃሚዎችን አበሳጭቷል። በማህበራዊ ሚዲያ በተለይም በኤክስ ቪላ ሶማሊያ ገጽ ስር ከወራት በፊት ሲያሞግሷቸው የነበሩትን ፕሬዝደንታቸውን ሀሰን ሼክ መሐመድ ላይ ውግዘት ማዝነብ ጀምረዋል። እነዚህ አክቲቪስቶች ሀሰን ሼክ መሐመድን ባህራችንን ሸጠብን፣ ካደን፣ ከሃዲ ነው፣ እንዴት በድርድር ላይ ሆነ በስምምነቱ ላይ ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር በር ለማግኘት የፈረመችውን የመግባቢያ ስምምነት አልተነሳም፣ በግልጽ ቀርቷል፣ ለምን አልተባለም ሲሉም ተችተዋል። አዋረደን፣ ለሶማሊያ ጨለማ ቀን ነው። ስለ ኢትዮጵያ የቀጣይ የሰላም ማስከበር ተሳትፎ ለምን አልተነሳም? ዘላቂነትና አስተማማኝ የባህር በር ኢትዮጵያ ስታገኝ ሶማሊያ በምላሹ ምን ታገኛለች? ሁሉንም ኢትዮጵያ የፈለገችውንና ያለችውን የተቀበልነው ኢትዮጵያ በመረጠችው መንገድ ሄዳ በዚህም በዚያም ብላ ባህር በር ስታገኝ እኛም ምን እናገኛለን? ኢትዮጵያ ዲፕሎማሲውና ድርድሩ በልጣ ባህር በር አሳካች የሚሉ አስተያየቶችን በመስጠት ፕሬዝዳንታቸው ላይ ውግዘትና የስድብ ናዳ እያወረዱ ይገኛሉ። አንዳንዶቹ ከቦታው ይነሳል ወደ ማለትም ገብተዋል። 120 ሚሊዮን ሕዝብ ያላት ኢትዮጵያ የባህር በር ጉዳይ በፍጹም የማልተወው የህልውናዬ ጉዳይ ነው ብላ በይፋና በድፍረት አደባባይ ከወጣች በኋላ ጉዳዩ ከፍተኛ አጀንዳ ሆኖ ዓለም አቀፍ መወያያ መሆን ችሏል። ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ሶማሊያ አኩርፋ ብዙ ስትል ከርማለች። ከኢትዮጵያ ጋርም ተጎራብጣለች። ፕሬዝዳንቷና አስተዳደራቸው በየጊዜው ወደ ሚዲያ እየወጡ ከኢትዮጵያ ጋር በፍጹም አንነጋገርም፣ የኢትዮጵያ ወታደሮች በሰላም ማስከበር ላይ አይሳተፉም፣ እንድንነጋገር ከፈለገች ኢትዮጵያ ስምምነቱን ቀዳ በይፋ ይቅርታ ትጠይቅ፣ ይህ ካልሆነ አንስማማም፣ በኢትዮጵያ ያሉ ታጣቂዎችን እንደግፋለን፣ እናስታጥቃቸዋለን ሲሉም ከርመዋል። በመጨረሻ በቱርክ አሸማጋይነት አንካራ ሄደው ከኢትዮጵያ ጋር ስምምነት ላይ ደርሰዋል። በስምምነቱ ይፋዊ ሰነድ ላይ ሆነ በመመሪያዎች መግለጫ ምንም ቦታ ላይ ስለ ሶማሌላንዱ ስምምነት አለመነሳቱ፣ ማብራሪያ አለመሰጠቱ እንዲሁም በግልጽ ተሰርዟል አለመባሉን በማንሳት ኢትዮጵያ የምትፈልገውን አገኘች በማለት ሶማሊያውያን በፕሬዝደንታቸው ላይ ተነስተዋል። አረብ ኤምሬትስ የኢትዮጵያና ሶማሊያ ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት ነው በማለት አደነቀች። በቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ ድርድር በስምምነት ተቋጭቷል። ይህንንም ተከትሎ የአረብ ኤምሬትስ የውጭ ጉዳይ ሚኒስትር ትላንት ምሽት ባወጣው መግለጫ የተባበሩት አረብ ኤምሬቶች በሶማሊያና በኢትዮጵያ መካከል የተደረገውን ታሪካዊ ስምምነት በደስታ እንደምትቀበለው አስታውቀዋል። ስምምነቱ ኢትዮጵያና ሶማሊያ አለመግባባታቸውን እንዲፈቱ የውይይት ድልድዮችን ያጠናክራል ያለው ሚኒስትሩ በአፍሪካ ቀንድ ቀጠና ያለው መረጋጋትና የትብብር መንፈስ እንደሚጠናከርም እምነቱን ገልጿል። የአረብ ኤምሬትስ የውጭ ጉዳይ ሚኒስትር በመግለጫው ቱርክና የሀገሪቱ ፕሬዝዳንት ሬሲፕ ጣይብ ኤርዶጋንን ኢትዮጵያና ሶማሊያ ከስምምነት እንዲደርሱ ያደረጉትን ጥረትም አድንቀዋል። አረብ ኤምሬትስ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና ከሶማሊያ ፌዴራላዊ ሪፐብሊክ ጋር የጠበቀና ልዩ የሆነ ግንኙነት እንዳላትም ሚኒስትሩ አረጋግጠዋል። ሚኒስትሩ አክለውም አረብ ኤምሬትስ ቀጠናዊ ሰላምና መረጋጋትን ለማጠናከር እንዲሁም ግጭቶችን በሰላማዊ መንገድ የመፍታት አስፈላጊነት ላይ ያላት ቁርጠኝነትንም አረጋግጠዋል። ከአንድ ዓመት በፊት ኢትዮጵያ ከራስ ገዟ ሶማሌላንድ ጋር በአዲስ አበባ የወደብ ስምምነት መፈራረሟም ይታወሳል። የአዲስ አበባውን ስምምነት ተከትሎ ሶማሊያ ሉዓላዊነቴን የሚጥስ ነው በሚል ከኢትዮጵያ ጋር ያላትን ግንኙነት አቋርጣም ነበር። የሁለቱም ሀገራት ወዳጅ የሆነችው ቱርክ በአንካራ የውይይት መድረክ ያዘጋጀች ሲሆን ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሀሰን ሼክ መሐመድ በትላንትናው ዕለት ወደ አንካራ አቅንተው ተወያይተዋል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የሁለቱን ሀገራት መሪዎች በተናጠል አግኝተው እንዳወያዩና ልዩነታቸውንም በስምምነት ለመፍታት መስማማታቸውም ታውቋል። የአንካራ ስምምነት የሚል ስም የተሰጠው ይህ ሰነድ ኢትዮጵያ የሶማሊያን ሉዓላዊነት በማክበር የተስማማች ሲሆን የባህር በር ፍላጎቷንም ይህን በማይጥስ መልኩ ታካሂዳለች ተብሏል። ትራምፕ የቻይናው ፕሬዝዳንት በበዓለ ሲመታቸው ላይ እንዲገኙ ጋበዙ።
ተመራጩ ፕሬዝደንት ዶናልድ ትራምፕ የቻይናው ፕሬዝዳንት ሺ ጂንፒንግ ከአንድ ወር በኋላ በሚደረገው በዓለ ሲመታቸው ላይ እንዲገኙ ጋብዘዋል። ወደ ዋይት ሀውስ ሲመለሱ ከቻይና በሚገቡ ሸቀጦች ላይ ከፍተኛ ታሪፍ እንደሚጭኑ ያስታወቁት ትራምፕ ሺ ጂንፒንግን መጋበዛቸው መልካም ምኞት ለመግለጽ ዲፕሎማሲያዊ የዘንባባ ቅርንጫፍ መላካቸውንም ያሳያል ሲል አሶሺየትድ ፕሬስ ዘገባው አመላክቷል። መጪው የትራምፕ የፕሬስ ኃላፊ የሆኑት ካሮላይን ትራምፕ ፕሬዝዳንት ሺን መጋበዛቸው ከፎክስ ኒውስ ጋር ባደረጉት ቃለ መጠይቅ ላይ አረጋግጠዋል። የአሜሪካ የኢኮኖሚና ወታደራዊ ተገዳዳሪ የሆነችው ቻይና መሪ ግብዣውን ይቀበሉ እንደሆነ ወደፊት የሚታይ እንደሆነም ሌቪት ተናግረዋል። ግብዣው ትራምፕ አጋር ከሆኑ ሀገራት መሪዎች ጋር ብቻ ሳይሆን ከባላንጣና ተገዳዳሪ ሀገራት መሪዎች ጋርም በግልጽ ለመነጋገር መድረክ እንደሚከፍቱ ያሳዩበት ነው ሲሉ መጪው የትራምፕ የፕሬስ ኃላፊ የሆኑት ካሮላይን ለፎክስ ኒውስ ተናግረዋል። ሞስኮ አልአሳድ ከደማስቆ እንዲወጡ ከመምከር ባሻገር ሚስጥራዊ ጉዞ እንዲያደርጉ ማመቻቸቷ ተገለጸ። ሶሪያን ለ24 ዓመታት የመሩት በሽር አልአሳድ ባለፈው ሳምንት ወደ ሩሲያ ኮብልለዋል። በሀያት ታህሪር አልሻም የሚመሩት የታጣቂ ኃይሎች ደማስቆን ሲቆጣጠሩ በአልአሳድ ወንድም ቤት ስር ያገኙት ረጅምና ግዙፍ ዋሻ ያመለጡት እንደሆነ ቢነገርም እስካሁን ድረስ አወጣጣቸው በግልጽ አልታወቀም። የአሜሪካው ብሉምበርግ የሩሲያ ምንጮች ነገሩኝ ብሎ እንዳስነበበው አማጽያኑ በአንድ ሳምንት ውስጥ አሌፖን፣ ሌሎች ከተሞችን የተቆጣጠሩበት ፍጥነት ሞስኮን አስደንግጧል። ሩሲያ በሀያት ታህሪር አልሻም ቡድን ላይ ተደጋጋሚ የአየር ጥቃቶችን በመፈጸም ለአሳድ አጋርነቷን አሳይታለች። ከኢራንና ቱርክ ጋርም በውጭ ጉዳይ ሚኒስትሮች ደረጃ በሶሪያ ወቅታዊ ሁኔታ ላይ መክራለች። ይሁን እንጂ ባልተጠበቀ መልኩ ፈጣን ግስጋሴ ላይ የነበሩት የሶሪያ አማጽያን ወደ ደማስቆ ሲቃረቡ በሽር አልአሳድ ከሶሪያ ወጥተው ሕይወታቸውን ያተርፉ ዘንድ ምክር ለግሳቸዋለች ነው የተባለው። ተመራጩ ፕሬዝደንት ዶናልድ ትራምፕ ፖለቲከኛና የቀድሞ ጋዜጠኛ የነበሩትን ኬሪ በመንግስት ለሚደገፈውና ዓለም አቀፍ ስርጭት ላለው የአሜሪካ ድምፅ ዳይሬክተርነት እንዲሾሙ ማጨታቸውን አስታውቀዋል። ትራምፕ ትሩዝ ሶሻል በተሰኘው ማህበራዊ መድረካቸው ላይ እንዳስታወቁት ኬሪ የቪኦኤ ዳይሬክተር ሆነው እንዲሾሙ አስታውቀዋል። ኬሪ ኬሊ የትራምፕ የቅርብ የፖለቲካ አጋርና አሪዞና በሚገኘው የፎክስ ኒውስ ቴሌቪዥን ደግሞ የቀድሞ ዜና አቅራቢ ነበሩ። ሌክ ለ27 ዓመታት በጋዜጠኝነት የሰሩ ሲሆን እንደ አውሮፓውያን አቆጣጠር በ2021 ዓ.ም. ለአሪዞና አገረ ገዥነት ለመወዳደር ሲሉ ስራቸውን አቁመዋል። በቅርቡ በተካሄደው ምርጫ ለአሜሪካ ሴኔት ተወዳድረው ያልተሳካላቸው ሌክ በምርጫ ዘመቻዎቻቸውም አሪዞና የአሜሪካ ትቅደም ፖሊሲዎች ተምሳሌት መሆን አለባት ብለዋል። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።